የዕቅበተ እምነት መርሃ ግብር ተከታታዮቻችን እንደምንሰነበታችሁ። በዛሬ መርሃ ግብራችን የቤተ ክርስቲያን ልብስ የለበሱ መጻሕፍት በሚል ርዕስ በርከት ያሉ ጥያቄዎች ምላሽ የሚያሻቸው ጉዳዮችን ይዘን ቀርበናል። አባታችን እስኪ በገድላትና በድርሳናት ላይ ያለ አንድነትና ልዩነት።
መልካም። በድርሳናቱም በገድላቱም ውስጥ የሚገለጠው የእግዚአብሔር ቸርነትና የፍጡራን ፍጹም እምነት ነው የሚገለጠው። ቅዱሳን መላእክትም አምነው በተፈጠሩበት የተፈጥሮ ስርዓት ፈጣሪያቸውን እያመለኩ እርሱን በማገልገል ለእርሱ የሚሰዋውን ምስጋና መስዋዕት እያቀረቡ መኖራቸውን ነው የሚያመላክተን። የቅዱሳን መላእክት አገልግሎት፣ የቅዱሳን መላእክት ሕይወትና የቅዱሳን መላእክት ፍጹም የሆነ አምኖ ለእግዚአብሔር ተገዝቶ እያደረጉ የመኖራቸውን ስርዓት በድርሳናት መካከል ያለውም የእግዚአብሔር ድንቅ ስራ የተገለጠበት በሁለቱም በድርሳናትም በገድላትም ያለ እግዚአብሔር ትናንትናም ዛሬም እስከ ዘለዓለምም የማይቀየር የማይለወጥ አምላክ መሆኑን በግልጥ ያሳያሉ። ድርሳናቱም ገድላቱም ስንመለከታቸው እንደው እንደ ዓለማዊ መጽሐፍ ተነበው የሚቀመጡ የሚጣሉ ሳይሆኑ በድርሳናቱ ላይ አሁን ጭምር ሲነበቡ እርኩሳን መናፍስት የሚበረግጉባቸው የሚደነግጡባቸው የቅዱስ ሚካኤል ድርሳን በተነበበበት ቅጽበት ሰይጣን እየጮኸ የሚወጣበት የእግዚአብሔር መንፈስ ያለባቸው ቅዱሳት መጻሕፍት መሆናቸውን የእግዚአብሔር ድንቅ ሥራ የተገለጠባቸው ብቻ ሳይሆን አሁንም ጭምር እየተገለጠባቸው አምኖ በድርሳናቸው ለተሻሸ አምኖ ድርሳናቸውን ላነበበ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ የተቀመጠው ቃል በደቀ መዝሙሬ ስም የሚለው ፍጹም እምነት ይህንን ያደረገ ይህንን ያደረገ የሚል ቃል ኪዳን አለ። ከተሰጠው ቃል ኪዳን መካከል አንዱ በደቀ መዝሙር ስም የደቀ መዝሙሩን የፈጣሪ ተከታዮችን ስራና አገልግሎት ዘግቦ ማስቀመጥ ነው። ተዘግበው የተቀመጡት ገድላትና ድርሳናት አንድነታቸው ሁለቱም የፍጡራን ሕይወትና የፍጡራን አገልግሎት የሚያሳዩ ናቸው። ሁለቱም ትናንትና የነበሩ ቅዱሳን ያው መላእክት አይሞቱም፣ ሕያዋን ናቸው ለዘላለምም። በተፈጠሩበት ማነው የስርዓት ሂደት ነው የሚሄዱት ከሳጥናኤል በስተቀር ማለት ነው። ቅዱሳን አባቶቻችን ግን ትናንትና ነበሩ በሕይወተ ሥጋ፣ ዛሬ በመንፈስ ከኛ ጋር አሉ። ነገ ደግሞ እንደ ቅዱሳን መላእክት ሆነው በሐዲስ ትንሣኤ ተነስተው ዮም አሐደ መርኤተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ። መላእክትና ሰው አንድ መንጋ አንድ እረኛ የሚጠብቃቸው በጎች ሆኑ ተብሎ እንደተጻፈ በዚህ መንገድ አንድነታቸው ሲጀመር የተፈጠሩትም በአንድነት በህብረት ሆነው እግዚአብሔር እንዲያመልኩ ነው፣ እግዚአብሔርን እንዲያገለግሉ ነው። ድርሳናቱ ገድላቱን የሚያሳዩ ይህንኑ ነው። አንድነታቸው ይሄ ነው። ልዩነታቸው ደግሞ እንግዲህ ያው መላእክት መናፍስት ናቸው። የቅዱሳን መላእክትን አገልግሎት ሕይወት የሚዘግበው ድርሳን በቅዱሳን ገድላት ላይ ያለውን ስራቸውና አገልግሎታቸው የተገለጠው በምስጢር አንድ ቢሆኑም ይሄኛው ድርሳነ መላእክትና ድርሳነ ሊቃውንት የሚያብራራው የቅዱሳን መላእክትና የቅዱሳን ሕይወት ነው። የሚያብራራው የቅዱሳን ተጋድሎና የቅዱሳን ፍጹም የሆነ እምነት በምን መልኩ እንዳለፉ የሚያብራራ ነው። ከዛ በተጨማሪ በድርሳናት እና በገድላት መካከል ያለውን የእግዚአብሔር ጠባቂነት የሚገልጡና የሚያሳዩ ሲሆኑ የቅዱሳን ካህን ድርሻ አለ፣ የዲያቆን ድርሻ አለ። የድርሳናቱ ድርሻ የቅዱሳን መላእክትን በብሉይ ኪዳን የነበረው አገልግሎት፣ በሐዲስ ኪዳንም የነበረው አገልግሎት፣ በሊቃውንትም በዘመነ ሰማዕታትም ዘንድ የነበረው አገልግሎት፣ በእኛም ጭምር ቅድም ሲባል እንደነበረው በግብረ ሐዋርያት የነበረው የሐዋርያት ጉዞ ቅዱሳን መላእክት ከጎናቸው ከአጠገባቸው ሳይለዩ አብረዋቸው ተጋድለውን እንዲፈጽሙ እያገዟቸው የነበረውን አገልግሎት የሚያሳይና የሚገልጥ ነው። የቅዱሳን አባቶቻችን ድርሳንና የቅዱሳን አባቶቻችን ምስጢር የሚገልጥ ድርሳነ ሊቃውንት ደግሞ በብሉይ ኪዳንም በሐዲስ ኪዳንም የነበረውን ምስጢር አብራርቶ መግለጽ ስለሆነ ያኛው ሕይወታቸውን ተጋድሏቸውን በሰይፍ መቆረጣቸውን፣ በድንጋይ መቀጥቀጣቸውን፣ ደረታቸውን ለስለት ለጦር፣ እግራቸውን ለጠጠር፣ ጀርባቸውን ለግርፋት መስጠታቸውን፣ ይሄኛው ደግሞ ያው በዛ ውስጥ የነበረውን ምስጢር የሚገልጥ ነው ማለት ነው።
የድርሳናትና የገድላትን አንድነትና ልዩነት ስንመለከት አንድነታቸው በዓላማ ነው። ድርሳናትም ገድላትም የተጻፉበት ዋናው ዓላማ ቀደም ብለን እንደገለጽ ነው ለትምህርት፣ ለተግሳጽ ብሎም ልብን ለማቅናት ነው። ለጸሎትም የምንጠቀምባቸው ናቸውና እነዚህ ነገሮች አንድ የሚያደርጋቸው ነው። ወደ ልዩነታቸው ስንመጣ የይዘት ልዩነት ነው የምናየው በገድላትና በድርሳናት መካከል የምናየው ማለት ነው። ድርሳናትን ስንመለከት ብዙ አይነት ድርሳናትን ነው የምናገኘው። የመላእክት ድርሳናት አሉ፣ የቅዱሳን መላእክት ድርሳነ ማርያም አለ፣ ድርሳነ ጽዮን አለ፣ ድርሳነ ሰንበት አለ፣ ድርሳነ ማያዊ አለ። ሌሎችም ድርሳናትን እናገኛለን። በዝርዝር በቁጥር ደረጃ ወደ 20 አካባቢ ይደርሳሉ። እነዛ ድርሳናት ይዘታቸው የየራሱ መልክ አለው ማለት ነው። በእነዚህ ይዘቶቻቸው ላይ ዝርዝር ነገር ነው የምናገኘው። አሁን ለምሳሌ የመላእክት ድርሳናት ላይ ስለ መላእክት የተጻፉ ቅዱሳት መጻሕፍት አሉ፣ ከመጽሐፍ ቅዱስ ጀምሮ ማለት ነው። ዘርዘር ያለውን ነገር እዛ ላይ እናያለን። በተለያየ ዘመናት የተፈጸሙትን ታምራት ቅዱሳን መላእክት የፈጸሙትን ተከፋፍሎ ተከፋፍሎ የምናይበት ሁኔታ አለ። ተጨማሪ ደግሞ በጸሎት መልክም የቀረቡበትን ሁኔታ እናያለን። ጸሎት የምናደርስባቸው ሆነው የጸሎት ይዘትም እናገኝባቸዋለን ማለት ነው። ድርሳነ ማርያም ላይ ስንመጣ ደግሞ የእመቤታችንን ዝርዝር ነገሮች የያዘ ሆኖ እናገኛለን ማለት ነው። ድርሳነ ጽዮን ላይ ስንመጣ ደግሞ የታቦተ ጽዮን አመጣጥን በተመለከተ ታሪኩን ዘርዘር እያደረገ ያመጣል ከመነሻው ጀምሮ ማለት ነው። ስለዚህ ድርሳናቱ ላይ ያን እናያለን። ድርሳነ ማያዊ ላይ ስንሄድ ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ የተቀበላቸውን ነገረ ስቅለቱን የነዛ መከራዎቹን ዘርዝሮ የሚያሳይ ነው። እስከ መስቀል ድረስ ያለውን የሚያሳይ ሆኖ እናገኛለን ማለት ነው። ወደ ገድላት ላይ ስንመጣ ደግሞ ገድላት በይዘት ከድርሳናት ለየት ብለው እናገኛቸዋለን ማለት ነው። ገድላት እንግዲህ ገና ሲጀምሩ ከጽንሰት ሁሉ ሊጀምሩ ይችላሉ። እንደዚሁም ደግሞ ከዘር ሐረግ ወይም ደግሞ genealogy ሊጀምሩ ይችላሉ። የቅዱሳን የዘር ሐረግ እየቆጠሩ ይመጣሉ። የዘር ሐረጉን በምንኩስና ሊሆን ይችላል፣ ወይም ደግሞ በትውልድም ሊሆን ይችላል። እንደዛ እየጠቀሱ ይመጣሉ። ልደታቸውን ይገልጻሉ። ዜና ሕይወት የምንለውን ማለት ነው። ከልደት በኋላ ያለውን ደግሞ ተግባረ ሥጋ፣ ተግባረ ነፍስ፣ እነዚህን ሁሉ እየዘረዘረ ይመጣል። ከዛ ደግሞ በዛን ጊዜያት ውስጥ ደግሞ የፈጸሟቸውን ተጋድሎዎች በደንብ ይዘረዝራል። ግብረ ምንኩስና ካለ የግብረ ምንኩስናውን ታሪክም በደንብ ይዘረዝራል። ከዛ ወደ እረፍታቸው ይመጣል። እረፍታቸውን በእረፍታቸው ይዘጋዋል ማለት ነው። ከዛ ደግሞ የአጽማቸው ፍልሰት ካለ ደግሞ ፍልሰተ አጽሙን ደግሞ የሚዘረዝርበት አለ። መጨረሻው ላይ ደግሞ መልክ ይቀመጣል ማለት ነው። አንዳንድ ገድላት ላይ ደግሞ ታምራቱን ደግሞ ለብቻ በሚያስቀምጥበት ሁኔታ አለ እና ይዘታቸው ላይ ስናይ የይዘት ልዩነት ከድርሳናት ለየት ብሎ እዚህ ገድላት ላይ እናገኛለን ማለት ነው። በውስጡ ደግሞ ቃል ኪዳን እናገኛለን። አንዱ ለየት የሚያደርገው የተሰጡት ቃል ኪዳኖችን በደንብ አድርጎ ይዘረዝራል ገድል ላይ ከሌሎቹ ከድርሳናት ላይ ከምናየው ማለት ነው። በይዘት ላይ ደግሞ ድርሳናትና ገድላት ላይ አቀማመጣቸው ላይ ስንመለከት በወራት ተከፋፍሎ ይቀመጣሉ። የመስከረም የጥቅምት ተብሎ ተከፋፍሎ የሚቀመጡበት ሁኔታ አለ። ወደ ገድላትም ስንመጣ እንደ ድርሳናት በወራት ይከፋፈላሉ። በሳምንታትም ደግሞ የሚቀመጡበት የአቀማመጥ ይዘት አለና በውስጡ በይዘታቸው አንጻር ለየት ያለ ሁኔታዎችን እናገኛለን። በዓላማ ግን መሰረታዊ የሆነ ልዩነት የላቸውም። እነዚሁ መጽሐፍት ተመሳሳይ ዓላማ ያላቸው ቅዱሳት መጻሕፍት ናቸው ብለን እንወስዳለን ማለት ነው።
አሁን ብዙዎች በተደጋጋሚ የሚያነሱት ድርሳን ከተባለ ለመላእክት ብቻ ነው፣ ገድላት ከተባለ ደግሞ ለሰማዕታት ለሐዋርያት ሊሆን ይችላልና ይህስ እንዴት ነው የምታዩት?
እንግዲህ ገድላት ቅድምም ጠቅሼዋለሁ። ገድለ ጻድቃን አለ፣ ገድለ ሰማዕታት አለ። ገድለ ጻድቃን የምንላቸው በቅድስና ሕይወት የኖሩ በአብዛኛው በብሕትውና በምንኩስና ሕይወት የኖሩ የአባቶችን ዜና የሚገልጽ ነው ገድለ ጻድቃን የምንለው ማለት ነው። ገድለ ሰማዕታት የምንለው ደግሞ ሰማዕታት ነው። ሰማዕታት የምንላቸው ከምዕመናንም አሉ፣ ከወታደሮችም አሉ። ለምሳሌ እንደ ገድለ ፊቅጦር፣ ገድለ ቅዱስ ጊዮርጊስን ብናይ ከወታደር ክፍል ናቸው። ገድለ ቴዎድሮስ ወታደሮች ይሆናሉ። ለክርስትናው ሃይማኖት ሰማዕትነት የተቀበሉ ማለት ነው። ከምዕመናንም አሉ። እንደዚሁም ደግሞ በቤተ ክርስቲያንም በማዕረግ ያሉ ከዲቁና ጀምሮ እስከ ጵጵስና ድረስ ያሉ ሰማዕታትም አሉ። ስለዚህ ገድለ ሰማዕታት ብቻ አይደለም ገድል ስንል ገድለ ሰማዕታትም ገድለ ቅዱሳንንም የያዘ ነው ገድል ብለን የምንጠራው ማለት ነው። ድርሳናት ላይ ያው በብዛት ያው የምናውቀው ቅዱሳን መላእክት ነው። ድርሳነ መላእክት አለ፣ ድርሳነ ገብርኤል፣ ድርሳነ ሚካኤል፣ ድርሳነ ራጉኤል፣ ሩፋኤል እያልን በተለይ ሰባቱ ሊቃነ መላእክት በብዛት ድርሳናቸውን እናገኛለን። ከዛ ውጭ ግን ቅድም የጠቀስኳቸው ድርሳነ ማርያም አለ፣ ድርሳነ ጽዮን አለ፣ ድርሳነ ማያዊ አለ፣ ሌሎችም ድርሳናት አሉ። ስለዚህ የተለያየ አይነት ድርሳናት ነው ያሉት፣ የመላእክት ብቻ አይደለም። ግን የመላእክት ድርሳናት የራሱ የሆነ ባህሪያት አሉት። የመላእክት ድርሳናት ከሌሎቹ ለየት ይላል። ከድርሳነ ማርያም፣ ከድርሳነ ጽዮን ሌሎቹ ታሪክ ዘርዘር ያለ ታሪክ ዘርዘር ያለ መረጃ ሲሰጡን እናያለን። የመላእክት ድርሳናት ላይ ስንሄድ ግን አብዛኛው የመላእክቱን ተራዳይነት፣ መላእክቱ ያደረጉትን ታምራት ከብሉይ ኪዳን ጀምሮ ሁሉ ይጠቅሳል፣ በተለያየ ዘመናት ያሉትን ማለት ነው። ስለዚህ ይዘታቸው ይለያይ እንጂ ድርሳናትን ብዙ ድርሳናትን ያሉት የመላእክት ብቻ አይደሉም። ገድላትም ላይ የሰማዕታት አለ፣ የጻድቃን ገድላት አሉ ማለት ነው። እና በዚህ መልክ ማየት ተገቢ ይሆናል ማለት ነው።
መልካም ወንድማችን በእውነት ሰፋና ዘርዘር አድርገህ ነው ያብራራልን። እግዜር ይስጥልን። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት የዕቅበተ እምነት አምዳችን ላይ የቤተ ክርስቲያን ልብስ የለበሱ መጻሕፍት በሚል ርዕስ እየተደረገ ያለ ውይይት ነው። አልጨረስንም። አሁንም መርሃ ግብራችን ይቀጥላል። ቆይታችሁን እኛ ጋር እንድታደርጉ ግብዣችን ነው። እግዚአብሔር አምላክ ከሁላችን ጋር ይሁን፣ ማስተዋሉን ለሁላችንም ያድለን። እንግዲህ የቤተ ክርስቲያን መጻሕፍቶች ላይ ስለ ድርሳናትና ገድላት ላይ ነው እያነሳን እየተወያየን ያለ ነው። መቼ መጽሐፍ ተጀመረ ለሚለው እንግዲህ ምንጩ መጽሐፍ ቅዱስ እንደሆነ ነግራችሁናል። በዋናነት ግን ባለቤት ስንሰጠው እነዚህ ገድላት፣ ድርሳናት ማን ነው የጻፋቸው? በዋናነት በማን እንዴት ተጻፉ የሚል ጥያቄ እዚህ ላይ ብናነሳስ።
ገድላትና ድርሳናትን ማን ጻፋቸው የሚለው ያው ቅድም አባታችን እንደገለጹት ገድላትና ድርሳናት ቅዱሳት መጻሕፍት ነው ክፍላቸው ማለት ነው። አዋልድ መጻሕፍት ተብለው ነው የሚጠሩት። የአስራው መጻሕፍት ልጆች ናቸው። እንግዲህ ልጅ አባቱን ነው የሚመስለው የሚል ቅድም ተገልጿል። ስለዚህ ቅዱሳት መጻሕፍት የሚጻፉት በእግዚአብሔር መንፈስ ቅዱስ አማካኝነት ነው። እግዚአብሔር መንፈስ ቅዱስ ገልጾላቸው በቅዱሳን ሰዎች አማካኝነት ነው ቅዱሳት መጻሕፍት የሚጻፉት። በዚህ ዓለም ላይ ካሉት ከሌሎች ድርሰቶች በዓለምም ከምናያቸው የተለያዩ የጥበብም የመሳሰሉ ነገሮች አሉ። ከነዛ ቅዱሳት መጻሕፍት ይለያሉ። የእግዚአብሔር መንፈስ በእግዚአብሔር መንፈስ ተቃኝተው ቅዱሳን አባቶች ነው የሚጽፏቸው ገድላትን፣ ድርሳናትን ማለት ነው። የሚጻፉበት መንገዶች ያው በተለያየ መንገዶች ይጻፋሉ። ያው ቅዱሳኑ በጸሎት ነው አንዱ የሚጠቀሙበት መንገድ ማለት ነው። በጸሎትና በመንፈሳዊ ጥልቅ ምርምር ማለት ነው። ከዚህ ዓለም የተለየው በረቂቁ ማለት ነው። ስለዚህ በጸሎት በመንፈሳዊ ጥልቅ ምርምር መጻሕፍቶችን፣ ቅዱሳት መጻሕፍቶችን፣ ገድላትን፣ ድርሳናትን ያዘጋጃሉ። ሁለተኛው ደግሞ ከዛው ከመጽሐፍ ቅዱስ ያለውን መሰረት ይዘው ነው የሚሄዱት። አሁን ቅድም እንደተጠቀሰው ለምሳሌ የቅዱሳን መላእክት ድርሳናት ላይ ስንሄድ የቅዱስ ሚካኤል ድርሳንን ብንመለከት መጽሐፍ ቅዱስ ላይ የተጻፉትን ቅዱስ ሚካኤል የሰራቸውን ስራዎችን ነው በመጽሐፍ ቅዱስ ያሉትን ያንን መሰረት እያደረገ ዘርዘር እያለ እያብራራ ይሄዳል ማለት ነው። ስለዚህ የቀሩትን የጎደሉትን ነገሮች በማስፋት በማጉላት የሚሄዱበት መንገድ ነው። ሌላው ሶስተኛው ደግሞ ግልጽ ያልሆኑትን በመጻሕፍት ላይ ማለት ነው፣ በአስራው መጻሕፍት ላይ ግልጽ ያልሆኑትን የበለጠ ደግሞ ግልጽ እያደረጉ የሚሄዱበትም የአጻጻፍ መንገድ አላቸውና በዚህ መንገድ ነው ድርሳናትና ገድላት የተጻፉበት።
እሺ፣ አሁን ላይስ እንዴት ነው እነዚህ ገድላት ድርሳናት ይጻፋሉ?
እሺ፣ ምንድነው ያው ከላይ እንዳሁን ገድላት እንዴት ተጻፉ እንግዲህ ማን ጻፋቸው ከሚለው ጋር አያይዘን ለመነሳት ልክ አሁን ቅድም እንደተባለው እነዚህ ገድላት ከአዋልድ መጽሐፍት የሚቆጠሩ ናቸው። አዋልድ መጽሐፍት እንዲህ ቅድም እንደተባለው የመጽሐፍ ቅዱስ ልጆች ናቸው። ስለዚህ መጽሐፍ ቅዱስን መስለው ነው የሚጻፉት። ልክ መጽሐፍ ቅዱስ ማንም ተነስቶ ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ላይ እንዳስጠነቀቀው ማንም በስጋ ተነስቶ መጻፍ እንደማይችል የእግዚአብሔርን ቃል መተርጎምም እንደማይችል ሁሉ ገድላትንም ማንም እየተነሳ አሁን በዘመናችን እንደምናየው መጻፍ አይችልም። ስለዚህ እነዚህ ገድላት እንዴት ተጻፉ ለሚለው ምንድነው አንደኛ ገድላቱ ሲፈጽሙ እነዚህ ቅዱሳን ሰማዕትነትን ሲቀበሉ ያዩ ሰዎች ሊጽፏቸው ይችላሉ። አሁን ቅዱሳን በዘመኑ ገድላትን ሲፈጽሙ፣ ሰማዕታት ደግሞ ሰማዕትነትን ሲቀበሉ ምስክር ሆነው ይሄ primary source እንደሚባለው ምስክር የሚሆኑ ሰዎች አሉ። እነሱ ይጽፋሉ። ለምሳሌ አሁን ቅዱስ ሉቃስ የሐዋርያትን ስራ ጽፏል። የሐዋርያትን ስራ ቅዱስ ሉቃስ ሲጽፍ እያየ ነው የጻፈው። ሐዋርያት የሚሰሩትን ስራ እያየ ተርኮልናል፣ ጽፎልናል ማለት ነው። ስለዚህ ልክ እንደዚህ የብዙ ቅዱሳን ሰማዕታትና የብዙ ቅዱሳን ገድላት የተጻፉት ተጋድሏቸውን ሲፈጽሙ ሰማዕትነትን ሲቀበሉ በአካል የነበሩ ሰዎች በመንፈስ ቅዱስ ተቀኝተው በረድኤተ እግዚአብሔር ተጎብኝተው ሱባኤ ገብተው ጾም ጸሎት ይዘው እግዚአብሔርን ለምነው ይጽፋሉ። የመጀመሪያው ይሄ ነው። ሁለተኛው ደግሞ ካረፉ በኋላ ሊጻፍ ይችላል ነው። ብዙ ካረፉ በኋላ ነው የሚጻፈው የቅዱሳን ገድላት። እንደው በቤተ ክርስቲያንም የቅድስና ማዕረግ ሁሉ የሚሰጠው እኮ አንድ አባት ወይም አንዲት ቅድስት እናት ካለፉ በኋላ ነው፣ በስጋ ካለፉ በኋላ እንጂ በስጋ ሕይወት እያሉ ይጋደላሉ፣ ተጋድሏቸው ቅድስናቸው ይታወቃል፣ ግን አይገለጥም። ያ ነገር በመጽሐፍት የምናገኘው ይሄ ነው። ስለዚህ ተጋድሏቸውን ፈጽመው ሰማዕትነታቸውን ተቀብለው ካለፉ በኋላ ሊጻፍ ይችላል። ይሄን ምንድን ነው አንደኛ እነማን ይጽፉታል? ደቀ መዛሙርቶቻቸው ሊጽፉት ይችላሉ፣ በሕይወት ካለፉ በኋላ። የብዙዎቹ የሚጻፈው እንዲህ ነው። ሁለተኛ ደግሞ ባገለገሉበት ስፍራ ወይም ለምሳሌ ብዙ ጊዜ በቤተክርስቲያን ባገለገሉበት ገዳም ሊጻፍ ይችላል። አሁን የጻድቁ አቡነ ተክለ ሃይማኖት ገድል የተጻፈው ለምሳሌ ጻድቁ አቡነ ተክለ ሃይማኖት ካለፉ በኋላ በሰባተኛው የደብረ ሊባኖስ እጨጌ ዮሐንስ ከማን የተጻፈው ካለፉ በኋላ ባገለገሉበት ገዳም። ሶስተኛው ደግሞ በእነርሱ ጸጋ በተጠቀሙ ሰዎች ሊጻፍ ይችላል። በእነርሱ ጸጋ ከተጠቀሙ ሰዎች ሊጻፍ ይችላል እና ይሄ ነው። ሌላው ደግሞ እግዚአብሔር በራእይ በመግለጥ የቅዱሳኑን ታሪክ ሊያጽፍ ይችላል። ምክንያቱም ለክርስትና ሕይወት አስፈላጊ ስለሆነ እግዚአብሔር በራእይ እየገለጠ ያጽፋል። ይሄን እንደ ምሳሌ የሚከብደው ሰው ካለ እንደ ምሳሌ የምናነሳው ምንድን ነው? ለምሳሌ ሊቀ ነቢያት ቅዱስ ሙሴ የነ አብርሃምን ታሪክ ጽፏል። የነ ይስሐቅን ታሪክ ጽፏል። የነ ያዕቆብን ታሪክ ጽፏል። ሊቀ ነቢያት ቅዱስ ሙሴ አብርሃም ያንን ሁሉ ተጋድሎ ሲፈጽም ልጁን ሊሰዋ ወደ ሞሪያም ተራራ ሲወጣ አልነበረም።
እነ ያዕቆብ ሲሰደዱ በስጋ አልነበረም፣ የዘመን ልዩነት አላቸው። ግን የእነዚህም ደገኛ አባቶች ታሪክ የጻፈው ሊቀ ነቢያት ቅዱስ ሙሴ በምንድን ነው? እግዚአብሔር እየገለጠለት ነው፣ ቅድም አባቶች እንዳሉት። ስለዚህ እግዚአብሔር እንዲህ በራእይ እየገለጠ ለቅዱሳኑ ታሪካቸው እንዲጻፍ ገድላቸው እንዲጻፍ ያደርጋል ማለት ነው። ሌላው ደግሞ እየነገሩ ራሳቸው እየነገሩ ያጻፉትም አለ። ይሄ ለምሳሌ ራሳቸው እየነገሩ ያጻፉ በቤተ ክርስቲያን ብዙዎች አሉ። አሁን ለምሳሌ እነ ቅዱስ ጳውሎስም በዚህ መንገድ ነው የጻፉት። እነሱ ካለፉ በኋላ ሕይወታቸው ለሌላው ስለሚጠቅም ምን ያደርጋሉ? ያንን እየተናገሩ የፈጸሙትን ነገር እየተናገሩ ያጽፋሉ። አሁን ለምሳሌ አንዳንድ በዓለም ሰው እንዴት የራሱን ታሪክ ይጽፋል የሚል ነገር ሊነሳ ይችላል። ግን ይሄ በቤተ ክርስቲያናችን ትምህርት በፈቃድ እግዚአብሔር እየነገሩ ያጽፋሉ። ለምሳሌ አሁን ቅዱስ ጳውሎስ የቆሮንቶስ መልእክቱን ስናነብ ብዙ ጊዜ ይጽፋል። እንዲህ ተንገላታው፣ እንዲህ ደረሰብኝ፣ እንዲህ ቦታ ሄድኩኝ፣ እንዲህ ተንገላታው፣ በበትር ተመታው፣ በወንዝ ብዙ ጊዜ ሄድኩኝ። ይሄን የሚጽፈው አሁን ቅዱስ ወደ ሰማይ ተነጠቀ እያለ ደግሞ ይናገራል። ይሄን የሚጽፈው ለምንድን ነው? እሱ ካለፈ በኋላ በሱ መንገድ የሚከተሉ ክርስቲያኖች እሱ ከዚህ እንዲማሩ እና ለሌሎች እያጻፉ ነው። ሌላው ደግሞ ራሳቸው የጻፉ አሉ። አሁንም በፈቃድ እግዚአብሔር ማለት ነው። አሁን ጻድቁ አቡነ ገብረ ክርስቶስ የራሱን ገድል እንደጻፈ በእግዚአብሔር ፈቃድ መጨረሻ ሊያልፍ ሲል የራሱን ታሪክ ራሱ እንደጻፈ ይናገራል ማለት ነው። ከዚያ በኋላ ወደ ሁለተኛው ጥያቄ ዛሬ ገድል ይጻፋል ወይ ለሚለው እንግዲህ ክርስትና እስካለ ድረስ እስከ ዓለም ፍጻሜ ተጋድሎ አለ። መቼም እስከ ዓለም ፍጻሜ ድረስ ክርስትና አለ። እስከ ዓለም ፍጻሜ ድረስ ተጋድሎ አለ። ተጋድሎ እስካለ ጊዜ ድረስ ደግሞ ገድል ሊጻፍ ይችላል ማለት ነው። ግን ገድል ሲጻፍ ቅድም እንዳልነው ብዙ ጥንቃቄዎችን ይሻል። ባለቤቷ ቤተክርስቲያን ናት። ዛሬ አሁን ብዙ ሰው ከቤተክርስቲያን ስርዓት ውጭ እየወጣ እያፈነገጠ የራሱን ድርሰት እየደረሰ ብዙ በገድላት ላይ ብዙ ችግር እየፈጠረ ይሄዳል እንጂ ባለቤቷ ቤተክርስቲያን ናት። እንግዲህ አሁን ገድላት የተጻፉት አንዳንድ ጽሑፎች እንደሚያሳዩት እስከ 18ኛው መቶ ክፍለ ዘመን ነው። መጨረሻ ላይ ገድል የተጻፈላቸው አባት ጻድቁ አቡነ ሀብተ ማርያም ናቸው። በገድል መጨረሻ ላይ የተጻፈላቸው። ከዚያ በኋላ ብዙ ተጋድሎ የፈጸሙ ደጋግ አባቶች፣ ደጋግ እናቶች አሉ። የእነሱ ገድል ግን አልተጻፈም። አሁን ለምንድን ነው ያልተጻፈው ሲባል አሁን ይህንን ከብዙ ነገር አንጻር ማየት ይቻላል። ለምሳሌ ጌታችን ኢየሱስ ክርስቶስ ያደረጋቸው ሁሉ ነገሮች መጽሐፍ ቅዱስ ላይ ተጽፈዋል? አልተጻፉም እኮ። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ጌታችን ኢየሱስ ክርስቶስ በደቀ መዛሙርቱ ፊት ሌላ ብዙ ምልክትን አደረገ፣ ሁሉ በእያንዳንዱ ቢጻፍ ዓለም ራሱ ያልበቃቻቸው ይመስለኛል ይላል። ስለዚህ ጌታችን ኢየሱስ ክርስቶስ የሰራቸው ስራዎች በሙሉ አልተጻፉም። ቅዱስ ማቴዎስ ያተኮረበት አለ፣ ቅዱስ ማርቆስ ያተኮረበት አለ፣ ቅዱስ ሉቃስ ያተኮረበት አለ፣ ዮሐንስ ወንጌላዊው ያተኮረበት አለ። አሁን ቅዱስ ማቴዎስ ላይ ስናይ ጌታችን ባስተማረው ትምህርት ላይ ነው በብዛት ያስተማረው ትምህርት። ቅዱስ ማርቆስን ደግሞ ብናይ ጌታችን የፈጸማቸውን ተአምራቶች ነው ማዕከል አድርጎ ይጽፍ የነበረው። የሉቃስ ወንጌልን ደግሞ በምንመለከትበት ጊዜ ታሪክ ላይ፣ የዮሐንስ ወንጌል ደግሞ ለየት ይላል። ነገረ መለኮትን መሰረት አድርጎ ነው የሚጽፈው። ጠንከር ያሉ ጌታችን ያስተማራቸውን የነገረ መለኮት ትምህርቶች ያስተምራል ማለት ነው። ስለዚህ ምንድን ነው እስከ መጨረሻው ድረስ ክርስትና እስካለ ገድል ተጋድሎ ይኖራል። ተጋድሎ ካለ ደግሞ ይጻፋል ማለት ነው። እና አሁን በኢትዮጵያ ቤተክርስቲያን ከኢትዮጵያ ቤተክርስቲያን አንጻር ከመጽሐፍ ቅዱስም አንጻር ስናይ ይሄንን የምናየው ምንድን ነው? ይሄንን መጠየቅ የሚያስፈልገው ምንድን ነው? የቅዱሳን ቁጥር ስንት ነው ነው ጥያቄው መጠየቅ ያለበት። ገድላት ይጻፋሉ፣ እንዴት ይጻፉ ምናምን የሚለው እሱ ሌላ ጥያቄ ነው። ግን የቅዱሳን ቁጥር ስንት ነው? አሁን አንዱ የኢትዮጵያ ቤተክርስቲያን ቅዱሳን ቅዱሳን የምትሏቸው በዙ ነው አይደል? ግን መጽሐፍ ቅዱስ ስለዚህ ምን ይለናል? አሁን እንደው የዮሐንስ ራእይ ምዕራፍ 7 ላይ ሄደን ስናነብ የዮሐንስ ራእይ ምዕራፍ 7 ላይ ቅዱስ ዮሐንስ ወንጌላዊ የተመለከተውን አንድ ነገር ጻፈ። በነገራችን ላይ የዮሐንስ ራእይን በእውነት በትኩረት የምናነበው ገድለ ቅዱሳን ነገረ ቅዱሳንን እንዳለ የምናገኝበት የአዲስ ኪዳን መጽሐፍ በሚገርም መልኩ የዮሐንስ ራእይ ነው። ገድለ ቅዱሳንን ነው። ያንን ማንበብ ይቻላል። እና እዚህ የዮሐንስ ራእይ ምዕራፍ 7 ላይ ምን ይላል? ብዙ ሰዎችን ተመለከትኳል። ብዙ ሰዎችን ተመለከትኩ። አስቀድሞ እዚያ ምዕራፍ 7 ላይ ምንድነው የሚለው? ነጫጭ ልብስ የለበሱ ብዙ ሰዎችን ተመለከትኩ አሳየኝ። እና ከሊቃናቱ መካከል አንዱ ምን ብሎ ጠየቀኝ ይላል? እነዚህ ነጫጭ ልብስ የለበሱ ሰዎች እነማን ናቸው? ከየትስ መጡ ብሎ ጠየቀኝ አለ ቅዱስ ዮሐንስ። ጌታ ሆይ እኔ አላውቅም አንተ ታውቃለህ አልኩት ይላል ቅዱስ ዮሐንስ ወንጌላዊ። ከዛ በኋላ ምን አለኝ ይላል? እነዚህ ከታላቁ መከራ የመጡ ናቸው። እንግዲህ እግዚአብሔር ያሳይ፣ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ።
ስለዚህ በጉ እረኛቸው ነው። ከዚህ በኋላ አያለቅሱም፣ ፀሐይም ትኩሳትም አያገኛቸውም እያለ ይናገርና አያይዞ እዚያው ላይ ስናነብ ምን ይላል? ቁጥራቸውን የሚያውቀው እግዚአብሔር ብቻ ነው። በጣም የሚገርም ቃል ነው። አሁን እነዚህ በምድር ተጋድሏቸውን የፈጸሙ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ደገኛ ሰዎች ናቸው። በመከራ ያለፉ ማለት ነው። ቅዱስ ዮሐንስ በአጭር ቋንቋ ምን አለ? ቁጥራቸውን የሚያውቀው እግዚአብሔር ብቻ ነው። ቁጥራቸው የሚታወቀው ቁጥራቸው እልፍ ነው ይላል። ከነገድም ከወገንም ከቋንቋም እጅግ ብዙ ሰዎችን ነጫጭ ልብስ ለብሰው አዩአቸው። ቁጥራቸውን የሚያውቀው እግዚአብሔር ብቻ ነው። ስለዚህ እነዚህ ቁጥራቸው በእግዚአብሔር ዘንድ ብቻ የሚታወቁት ቅዱሳን በቤተ ክርስቲያን ገድል የተጻፈላቸው ቤተ ክርስቲያን የተተከለላቸው አሉ። ሁለቱ ገድል የተጻፈላቸው ቤተ ክርስቲያን የተተከለላቸው በእግዚአብሔር ቃል ኪዳን መሰረት፣ ሁለተኞቹ ደግሞ ገድል የተጻፈላቸው ነገር ግን አብያተ ክርስቲያናት ያልተተከሉላቸው አሉ፣ በስማቸው መታሰቢያ ያልተሰጣቸው። ሶስተኞቹ ደግሞ ተጋድሎ ፈጽመዋል፣ ግን ገድልም ያልተጻፈላቸው መታሰቢያም በዚህ ምድር ያልቀረላቸው በእግዚአብሔር ሕሊና የሚታወቁ ብዙ ሰዎች አሉ። ስለዚህ ሰው ማስተዋል የሚገባው እስከ ዓለም ፍጻሜ የሚነሱ ብዙ ቅዱሳን አሉ። ሁሉም ግን ገድል ይጻፍላቸዋል ማለት አይደለም። ስለዚህ የእግዚአብሔር ፈቃድ ሆኖ እንግዲህ ከ18ኛው መቶ ክፍለ ዘመን ገድላትን የመጻፉ ነገር ቆሟል። አሁን በኢትዮጵያ ቤተክርስቲያን ታሪክ ብናጠና እኮ የኢትዮጵያ ቤተክርስቲያን በመከራ ነው ያለፈችው ከዘመነ ዮዲት ጀምሮ። በዮዲት ጉዲት ዘመን ብዙ ክርስቲያኖች ሰማዕትነትን ተቀብለዋል። ብዙዎቹ ታሪካቸው አልተጻፈም፣ ግን ማን ያውቃቸዋል? እግዚአብሔር ያውቃቸዋል። ከዮዲት በኋላ በ15ኛው መቶ ክፍለ ዘመን በመሐመድ ግራኝ ዘመነ መንግስት ብዙ ክርስቲያኖች ታርደዋል። 15 ዓመት ብዙ ግፍ ተፈጽሞባቸዋል። የሁሉም ግን ታሪክ አልተጻፈልን። የጥቂቱ የጎላ ታሪክ ያላቸው እንጂ ሁሉም አልተጻፈልን። ከዚያ በኋላ ደግሞ በአፄ ሱስንዮስ ዘመነ መንግስት ጎንደር ላይ በአንድ ቀን ወደ 8000 የሚደርሱ ክርስቲያን የዋሃን አባቶቻችን እናቶቻችን ታርደዋል፣ አልቀዋል። የሁሉም ታሪክ ግን የለም። ቁጥራቸው ብዙ ነው የተባለው ለዚህ ነው። ከዚያ በኋላ ደግሞ በጣሊያን ወረራ ዘመን እነ አቡነ ጴጥሮስ እና አቡነ ሚካኤል ሰማዕትነትን በተቀበሉበት ዘመን ብዙዎቹ እኮ ሰማዕትነትን ተቀብለዋል። ታሪካቸው ግን እዚህ ላይጻፍ ይችላል። በእግዚአብሔር ልቡናም ይታወቃል። እስከዚህ ዘመን ድረስ ሰማዕትነትን እኮ የተቀበሉ አሉ አይደል? በእኛ በዘመናችን እንኳን የእነዚህ ሁሉ ታሪክ ግን ይጻፋል ማለት አይደለም። እና ቅዱሳት መጻሕፍት ላይ ለምሳሌ ታሪካቸው የተጻፈልን ሐዋርያት አሉ አይደል? ያልተጻፈልን ደግሞ አሉ። መልእክታቸው የደረሰን አሉ፣ ያልደረሰን አሉ። ስለዚህ አንድ ቅዱስ ተጋድሎውን ከፈጸመ በኋላ ታሪኩ ሊጻፍም ላይጻፍም ይችላል። በቤተክርስቲያን ደግሞ ስንክሳር አለ። ባጫጭሩ ሰፊ ታሪክ የሌላቸው ቅዱሳንን በአጫጭሩ የተጻፈ አለ። የጎላ ታሪክ ያላቸው ቅዱሳን ደግሞ በስፋት ገድላቸው ተጽፎ ይገኛል። ስለዚህ ገድላት ተጋድሎ እስከ ዓለም ፍጻሜ ይኖራል። ገድል እስከ ዓለም ፍጻሜ ይኖራል። ክርስቲያኖችም ይኖራሉ። ደጋግ ሰዎች ቢኖሩ፣ በቤተ ክርስቲያን ጠንከር ያለ አሰራር ቢኖር፣ መንፈሳዊ ሕይወታችን የጠነከረ ቢሆን ገድላት ሊጻፉ ይችሉ ነበር። ዛሬ ግን ያው በልዩ ልዩ ምክንያት ቆሟል። ያው አባታችንም ወንድማችንም ሊጨምሩ ይችላሉ።